ፕሮፌሰሩ በሚል ርዕስ ኤፍሬም ስዩም አንድ ምንባብ አስነብቦን ነበር። አበበ ባልቻ ያነበዋል።
ፕሮፌሰሩ አንዳንድ ሰዎች ይዘነጋሉ እንደ ዘበት። ሕያውነት ያለው ታሪካቸው ከካፌቴሪያና ከባልኮኒ እንዲህ ነበር ከሚል ተረት ከፍ ሳይል፣ ወረቀት ሰማይ ላይ ኮከብ ሕይወታቸው ሳይጻፍ፣ ብራና ቀፎ ላይ ማር መሰል ምስላቸው ሳይቀለም፣ ክንፋም ደራሲያን ዘንግተዋቸው ውበት ናፋቂ ሰዓሊያን ቸል ብለዋቸው፣ የአድማጩን መዳፍ በአንደበት ላይ ማስቀመጥ የሚችል አስገራሚነታቸው በግዴለሽነት ተዘንግቶ፣ አስቀድመው እነርሱም ቀጥሎም ታሪካቸው ሕይወት መዳፍ ላይ እንደ ቅዠት እይታ ይሆናል ተረስቶ። ምክንያቱም ይሄ ሕልም መሰል ዓለም ለእንዲህ አይነት እውነተኞች ጆሮ ዝግ ነውና። ምክንያቱም ይሄ የአመንዝራዎች ዓለም ለእውነተኛ አፍቃሪዎች ዓይኖቹ ክዱን ናቸውና። ምክንያቱም ይሄ ኤሊ ዓለም ለሕይወት በክንፋሞች መጠን አይደለምና። የዚህ ዓለም መጠኑ በሌብነቱ አንቱ ለተሰኘ፣ ሰርቆ በማግኘቱም ለሚጨበጨብለት፣ ከድሆች ጉሮሮና ጉረኖ መንትፎ በገነባው ሰማይ ጠቀስ ሕንጻ ለተመሸገው ነው። ይህ ዓለም ለእንዲህ አይነቶቹ እንጂ በየጥጋ ጥጉ ላሉት ለአንዳንዶቹ አይደለም። በየጥጋ ጥጉ ጥቂቶች አሉ፣ ከብዙዎቹ የተለዩ፣ ጸጥ ያሉ፣ ሲመስለን የሌሉ፣ ሲመስለን ተሰምቶ የማይጠገብ ውብ የሆነ የግላቸውን ዜማ ዘምረው የሄዱ፣ ደብዛዛ ሲመስሉን በሕይወት ሰማይ ላይ ከብርሃን ይልቅ ያንጸባረቁ። ለምሳሌ ፕሮፌሰሩ። ባለፈው ዓመት የካቲት አጋማሽ ላይ ብዙ ሕዝብ የተገኘበት የቀብር ሥነ ሥርዓት ላይ ተገኝቼ ነበር። ብዙ ጊዜ ለቅሶና ሰርግ ላይ መገኘት ባልወድም እዚህ ነፍሰኛ ፕሮፌሰር ሽኝት ላይ ግን ነበርኩ። የጥቂት ጊዜ ሕይወታዊ ትዝታዎችን በእንባዬ መሃል ሥላሴ አጸድ ውስጥ ለመጣል። የቀብር ሥርዓት ከተፈጸመ በኋላ 37 ክረምት ካገለገሉበት ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተወከሉ አንድ ፕሮፌሰር የሰውየውን የሕይወት ታሪክ ያነቡ ጀመር። አንደኛ ደረጃ ትምህርታቸውን በግሌ ትምህርት ቤት ተማሩ። ሁለተኛ ደረጃ ትምህርታቸውን በእንቶኔ ትምህርት ቤት ተማሩ። ከዚያም በቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በማዕረግ ከተመረቁና ከጥቂት ዓመታት አገልግሎት በኋላ ዶክትሬታቸውን ለመስራት ወደ ሚቺጋን ዩኒቨርሲቲ ተጓዙ። በዚያም በላቀ ማዕረግ ተመርቀው እዚያው ዩኒቨርሲቲ ለበርካታ ዓመታት አገልግለው ከለውጡ በኋላ እናት ሀገራቸውን ለማገልገል ወደ ኢትዮጵያ ተመልሰው ሲያስተምሩ ኖረው የካቲት 14 2005 ዓመተ ምህረት ከዚህ ዓለም ተለዩ። ፕሮፌሰሩ ጋብቻም ልጆችም አልነበሯቸውም። አብዝተውም የኔ ትዳር ኢትዮጵያ ናት ይሉ ነበር። ይህ አባባላቸውም በብዙ የጥናት ጽሑፎቻቸው ላይ በቀጥታና በተዘዋዋሪ ተገልጦና ተጽፎ ይገኛል ይላል የተነበበው። የኔ ልብ የታመመው እዚህ ጋር ነበር። በ5 ገጽ ላይ የሰፈረው የፕሮፌሰሩ ታሪክ እውነት ቢሆንም የሰውየው ታሪክ ግን አልተጻፈም ነበር። ሰውየው በፕሮፌሰሩና በእውቀቱ እኒህ ሁሉ ታሪኮች ቢኖሩትም በሰውነት የኖረው ገናን ታሪክ ግን ከሰው ልጆች ጆሮና ዓይን የተጋረደና የተከደነ ነበር። እነሆ ሰውየው ከትውውቅ ጊዜያቶቻችን በመሃለኛው እኔ ጽፌ ያጠናቀቅኩት የመሰለኝ ሐሳቦች የሚል አጫጭር ጽሑፎችን ለመስጠት ተቃጥረን ከ6 ኪሎ ወደ 4 ኪሎ ቁልቁል እየወረድን ነው። ጊዜው የፀሐይ ማረቢያ በመሆኑ ዝግተኛ እርምጃ እያደረግን 4 ኪሎ ኮርዲያል አካባቢ ስንደርስ ሰውየው ቆም አለ። ምን ነው አልኩት። ወዲያ ያሉትን ሁለት ወጣቶች አያቸው አለኝ። አይኖቼን እርሱ ወደሚያይበት አቅጣጫ አነሳው። አንድ ጎበዝ አንዲት መልከኛ ቀይ ውብ ሴት እግር ስር ተደፍቶ ጫማዋን እያሰረ ነበር። እኔም ብዙ የገረመኝ ነገር ስላልነበረ ምን ነው ገረመህ አልኩት። አትኩሮ እያየ ገረመህ ሆይ? እንዴት አንተን አልገረመህም? እንዴት አንተን አይገርምህም? የባለቅኔ ዓይን የለህም ማለት ነው። እንዲህ አይነት ድርጊት እንኳን በዚህ ዘመን በእኔ አባትና እናት ዘመንም አልነበረም። የኔ አባት ደብተራ ነው።
ያውም ሊቅ የተመሰገነ አራት አይና፣ ግን አንድም ቀን እናታችንን በዚህ መልክ ሲንከባከባት አይቼ አላውቅም አለኝ። ጋሼ ይሄ ምን ይደንቃል? አታምነኝም እንጂ እኔ ፍቅረኛዬን እግር አጥቤ አውቃለሁ ብዬ ጨዋታዬን ሳልጨርስ አምናሃለሁ፣ ግን ለብቻችሁ ቤት ውስጥ ምናምን ሊሆን ይችላል። በአደባባይ ኬክ ቤት በራፍ ላይ ግን አላምነህም፣ አታደርገውም። አየህ፣ እኒህ ፍቅረኞች ይህን ዘመን አልፈውታል። ይህ ዘመን ለእንዲህ አይነት ትሕትናና ለእውነተኛ ፍቅር መጠኑ አይደለም ብሎኝ ዘውትር እንደሚያደርገው ወደ ሰማይ ቀና ብሎ ይህንን በማየቴም ራሴን እንደ ዕድለኛ ቆጥረዋለሁ ብሎ መንገዳችንን ቀጠልን። ከጥቂት የዝምታ ጉዞ በኋላ እኔ የምልህ ጋሼ፣ ይሄ አሁን የፍቅረኛውን ጫማ ሲያስር የነበረውን ሰው ሁል ጊዜ እዚህ ቦታ አየዋለሁ፣ ያውም ለበርካታ ዓመታት። ወንድሜ ሲማር እዚህ ነበር፣ እኔም ስማር እዚሁ ነው። ለሥራ ሲወጣ ሲገባ አይታይም፣ ግን እንዳማረበት ሙሉ ቶክሲዶን እንደለበሰ ኬክ ቤት በራፍ ላይ እዚችው ሞናሚ አቋረጠ። አየህ፣ አሁን ስታወራ ሀበሻ መሆን ጀመርክ። ያቺ በስም የተጋባችብህ ምቀኝነት ሾለከች። ምክንያቱም ያወራኸኝ ማንነቱን በማወቅ ሳይሆን ሁኔታውን በመታዘብ ነው። ይሄ ሰው እብድ ወይም መናኛ ቢሆን ያን ያህል ባላስተዋልከው። በከተማዋ የእርሱ አይነት ብዙዎች አሉ። እርሱን ለየት የሚያደርገው ግን የሀበሻን መሸነፊያ ያውቃል። ይኸውም በማንም ሰው አይጋበዝም፣ ሁሉንም ሰው ይጋብዛል። ነጠላ ወዳጅ የለውም። ስለዚህም ነጠላ ጠላት የለውም። ወሬውን በመገረም ካሰላሰልኩ በኋላ ታውቀዋለህ እንዴ ያልኩት። ብዙ ዘመን ሆነን እርሱንም ባለቤቱንም አውቃቸዋለሁ። ሁለቱም ሙሉ ናቸው። አንዳንድ ጊዜ ቢሮ የመጥተው ይጠይቁኛል። እኔ ረሳሁትን የልደት ቀኔን አስታውሰው ቶርታ ያስጋግሩልኛል። አሁን ከማያቸውና ከማውቃቸው ጥንዶች ይለያሉ፣ ከፍም ይላሉ። አንዳንዴ በዚህ ሳልፍ ሳያቸው የድሮ የወጣትነት ጓደኛዬን ያስታውሱኛል። የሴቷ የንባብ ብቃት ሄሎምን ያስታውሰኛል። የወንድየው ወጣትነት ሙሉነትና በራስ መተማመን ወደ ኢህአፓ ዘመኔ ወደ ጉብዝና ማንነቴ ይወስደኛል። ይህን ያህል እየተዋወቅን ላጉል ሰላምታ እንዳንልም እኛ ትንሽ ማውራት ከጀመርን ጊዜ አይበቃንም፣ ሰዎችም አይታዩንም። ስለዚህ በዓይን ተጠቃቅሰን ቅንድብ ከፍ ዝቅ አድርገን እንሰነባበታለን። እኔም ግሮሰሪ እንዳይረፍድብኝ ጆሊባርን እየታጠፍን ነው። ምንም አይነት ድምፅ በመሃላችን የለም። እኔ ታላቅ አግራሞት ውስጥ ወድቄያለሁ። አዲስ አበባን አያታለሁ እንጂ አላውቃትም። እመለከታታለሁ እንጂ አላስተውላትም። እነዚህ በየጥጋ ጥጉ ያሉት ከዋክብቶች የባህሪያቸው ህቡዕነት፣ የከተማዋ ጩኸት ያፈነው ማንነታቸው እያስገረመኝ፣ አብሬ የምጓዘው ሰው ታላቅነት ነገሮችን የሚያይበት ዓይን እያስቀናኝ እየተጓዝኩ ነው። ጫማ የሚያስረው ስራ ፈት ሊቅነትን ጭምር የሰውየውንና ይሄ ከጎን ያለውን ፕሮፌሰር ሕይወት ማወቅ አማረኝ። ምክንያቱም ዛሬ አዲስ ነገር ስለ ራሱ አውርቶኛል። ሄሎም የሚል ስም ሰምቻለሁ። ይሄ ዕድል ሳያመልጠኝ መጠየቅ አለብኝ። ሄሎም ማናት? አሁን ከቱሪስት ሆቴል ጀርባ 4 በ4 ከሆነች ግሮሰሪ ውስጥ ባልኮኒው አጠገብ ቆመናል። ቤቷ ብዙ ምሁራንና ደራሲያን ስለሚሰበሰቡባት ዶክተር ቤት ትባላለች። ረዥም ጥቁር ወፍራም ሰውዬ Black Label ውስኪ ለፕሮፌሰሩ ቀዳለት። ይህን Black Label አንተ ጠጣው አለኝ ብርጭቆውን ወደ እኔ እያስጠጋ። ለምን? አንተስ? አይ እኔ ዛሬ መጠጣት አላማረኝም። ትላንትና አብዝቼ ጠጥቼ ስለነበር ዛሬ ማረፍ እፈልጋለሁ። አሁን ያማረኝ ውሃ ነው። ውሃ ብሎ ውሃ አዘዘ። ውሃውን ወደ ብርጭቆ ገልብጦ ግማሽ ድረስ ከጠጣለት በኋላ በኃይለኛው እየተነፈሰ ውሃ አልተረገመም አለኝ። እንዴት እንዳልተረገመ ማወቅ ስለፈለግኩ እንዴት አልኩት። በአዳምና በሔዋን ምክንያት ፍጥረት ሁሉ ሲረገም፣ የአትክልትና የእንስሳት ጣዕም እንዲቀንስ ሲደረግ፣ ለበረከት የነበረው ሁሉ ለሕመምና ለሞትም ጭምር እንዲሆን ሲደረግ ውሃ ግን ከገነት ሲወጣ ሕይወት ብቻ ሆኖ ነው። የአምላክ እስትንፋሱ እንጂ እርግማኑ ውሃ ላይ አልደረሰም። ከእግዚአብሔር መንበር ስር የሚፈስ አንድ ነገር ቢኖር ውሃ ነው። የሰው ልጅ ሁሉ እኩል እወደዋለሁ የሚለው ነገር ቢኖር ውሃ ነው። የሰው ልጅ ሁሉ ቀምሼው አላውቅም ሊለው የማይችለው ነገር ቢኖር ውሃ ነው። በየትም ስፍራ መልኩ አንድ አይነት የሆነ ነገር ቢኖር እርሱ ውሃ ነው። ውሃ የንጹሕ ፍቅር፣ የልዑል ሐሳብና የመንፈሳዊነት ተምሳሌት ነው። የእግዚአብሔር መንፈስ በውሆች ላይ ሰፎ ነበር። ስለዚህ ውሃ ቅዱስ ነው። በውሃ ላይ እርግማን የለም፣ የአምላክ መንፈስ ማረፊያ ነውና። ግማሽ ላይ ሌላ ግማሽ እየሞላ ሄሎምም በማናቸውም ጊዜ ከውሃ ተለይታ አታውቅም። የገላዋ ጠይምነት በራሱ ወይራ ዘይት ፈሶበት ውሃ እንደተነከረ አይነት ነው። ወዛም ጠይም ነበረች። ስትበላ ከጎኗ ውሃ አለ። አልፎ አልፎ አልኮል ስትጎነጭ ከጎኗ ውሃ አለ። በግል library ዋ ውስጥ ተቀምጣ ስታነብ ካጠገቧ ውሃ እንጂ እንደ ብዙዎቻችን ሲጋራ አታስቀምጥም። መጽሐፍ ቤት እንደ መቅደስ ነው የሚል ብሂል ነበራት። ግን ምን ያደርጋል፣ እዚህ ምድር ላይ በረዥሙ ማለም እንጂ አርዝሞ ማረጋገጥ ፉርሽ ነው አለ። እንዲህ አይነት መራር ጨዋታ መሃል ከጨዋታው ባለቤት በቀር የጨዋታው ተጋሪ ዝም ቢል የተሻለ ስለሚሆን ዝም አልኩ። ዝም። ዝምታዬ ግን እንዳይሰማ ፊቴ የተቀመጠው ብርጭቆ አነሳሁና የመጀመሪያዋን ተጎነጨሁ። ጥቂቷ መንገድም ስላደከመችኝ ውስኪው ውሃ ቢሆን እየተመኘው ወሬው ቀጠለ። ሄሎም የመጀመሪያ ፍቅረኛዬ ናት፣ የመጨረሻዬም። ሄሎም እዚህ ውስጥ ናት። በቀኝ መዳፉ ልቡን እየደቃ እዚህ ውስጥ ናት። እዚህ መኖር ከጀመረች እዚህ መኖር ሳታቆም ይኸው 40 ምናምን ዓመት ሞላት። ከዚህ ማንም ሳያስወጣት መኖሯንም ማንም ሳያውቅ እዚህ ናት። ስለ ሄሎም እንዲህ ካለ አጋጣሚ በቀር ብጠየቅም አላወራም፣ ተጠይቄም አላውቅም። ምናልባት ለብዙ ሰዎች እኔ መጽሐፍት ውስጥ የመነንኩ ባህታዊ ልመስላቸው እችላለሁ። አይደለሁም። ሰውየውን እኔን ማንም አያውቀኝም። ብዙዎቹ የሚያውቁት ፕሮፌሰሩን ነው። በሕይወት ውስጥ ያለኝ ታሪክ ግን በእውቀት ጎዳና ከተጓዝኩበት ከአብዮተኛነቴና ከምሁርነቴ ይሰፋል፣ ይርቃል፣ ይርቃልም። ብዙ ሰዎች ስለሚፈሩኝ ይሁን ስለሚያከብሩኝ አሊያም ምን አገባችሁ ልላቸው ስለምችል ብቻ በማላውቀው ምክንያት ለምን ብቻዬን መኖር እንደመረጥኩ፣ ለምን ማግባት እንዳልፈለግኩ፣ ለምን መውለድ እንዳልፈለግኩ ጠይቀውኝ አያውቁም። የብዙዎቹ ወሬ አካዳሚካል ነው። ወደ መሬት ወርዶ ወደ ሕይወት አይቀየርም። የዘመናት ባልንጀራዬ ዶክተር ፈቃደ እንኳ ጠይቆኝ አያውቅም። አንዳንዴ ሰው መሆኔን ይዘነጋሉ። እኔ ግን ሰው ነኝ። ሰው ሰው ነኝ። በብርጭቆ ያለው የውስኪ መጠን ከአንድ ጉንጭ አያልፍም። ያለውን ጨርሼ ባዶ ብርጭቆ ከማስቀመጥ ብዬ ብርጭቆን እያሽከረከርኩ የዚህን ሰማይና ሰማያዊ ሰውዬ ጨዋታ እያመነዠኩ ጨዋታውን መቀጠሉ ባይቀርም ጨዋታው ውስጥ መስማት የምፈልገውን ነጥብ ለማግኘት ሰውየውን ወደ ጉድጓዱ ለማቅረብ ጠየቅኩት። ሄሎም ላይ ምን ተከሰተ ብዬ። ክስተቱ ሄሎም ላይ ብቻ አላበቃም፣ እኔንም ይዞኝ ሄዷል። አየ እኔና እርሷ አብረን መኖር ከጀመርን ከ3 ዓመታት በኋላ ሄሎም በዶክተር ትዕዛዝ አንድ ነገር ተከለከለች። እስካሁን ድረስ ስንጫወት አይኑ ጥግ የሚቆመውን እንባ ቅንድቡ ስር ይመልሰው ነበር። አሁን ግን አልቻለም። በስተቀኝ በኩል ካፍንጫው ጥግ የእንባ ዘለላ ወደቀ። ወደ ኮቱ ኪስ ገብቶ መሐረቡን እያወጣ ሄሎም ማርገዝ ተከለከለች። ካረገዘች ልትሞት እንደምትችል ተነገራት። መጀመሪያ ደካማ ወንድ አድርጋኝ ገምታ ነበር። የምተዋት የማገላት ልጅ ፈልጌ ወደ ሌላይቱ የምኮበልል ደግሞም ሊሰማት ይገባል። ምክንያቱም ጎበዝ ተማሪና መልከ መልካምም ስለነበርኩ ብዙ ሴቶች በዙሪያ አይጠፉም ነበር። እኔ ግን ከሄሎም ሌላ ለስሜቴ መክፈያ እንኳ ከአንዷም ሴት አልተኛውም። እንኳን ያኔ አሁንም ድረስ።
አየሁት። ካጠገቤ ያለው ሰውዬ ይሄ 60 ምናምንኛ ክረምቱን የደፈነው ፕሮፌሰር ለ30 ምናምን ዓመት ከሴት እቅፍ ውጪ ነበር። ምክንያቱም በሕይወት ውስጥ ከእርሷ ሌላ ማንንም እርም ስላለ። ግማሽ የቀረውን ውሃ ከጨለጠ በኋላ ከ3 ዓመት የአፓርትመንት ቆይታችን በኋላ ቅዳሜ ቀን ትሪያኖን እኔና ሄሎም ምሳ በልተን wine እየጠጣን እንዲህ አለች። ዮ፣ ዛሬም እምቢ የማትለኝ አንድ ጥያቄ ጠይቅሃለሁ። ለአንተ ሳልነግር ማድረግ እችል ነበር። በዚያ መንገድ መሄድ ግን አልፈለግኩም እና እሺ ትለኛለህ። ብዙ ጊዜ በስሜ አትጠራኝም። አሳጥራ ዮ ነው የምትለኝ። ሌላ ሰው ቢሆን አልፈቅድለትም ነበር። እርሷ ላይ ግን ያምራል። ዮ ስትል አንዳች ሙዚቃ ነገር ታስመስለዋለች። እና እኔም ግራ በመጋባት መቼም ምንም ይሁን ምን አንቺን እምቢ ልልሽ የምችለው አንዳችም የለ፣ ጠይቂኝ አልኳት። እንውለድ አለችኝ። እንውለድ። መቼም ከዚህ ዓለም ጠቢባን የክርስቶስ ይበልጣል ሕይወት እነርሱም ባይመክሩን አጭር ናትና ግድ የለህም፣ እግዚአብሔር ያውቃል፣ ማርያም አለች፣ እንውለድ። አምላክን የማከብር ለሃይማኖት ግድ የሌለኝ መሆኔን ታውቃለች። ግን እምቢ ልላት ጨነቀኝ። እሺ ልላትም ከበደኝ። ከኔ መስማት የምትፈልገውን ቃል መስጠት ስላለብኝ እሺ አልኳት። እሺ ስላት ድምፄ ስስ ነበር። እሺ ስላት ከዓይኖቿ መንታ እምባ ይፈስ ነበር። እንደዚያን ቀን ተደስተን አናውቅም። እንደዚያም ሌሊት አንብተን አናውቅም። ምክንያቱም የቆምነው በእግዚአብሔር ፈቃድ ላይ የተመሰረተ ሕይወትና ሞት መሃል ስለነበር። ሄሎም ባረገዘች በ9 ወር ከ17ኛው ቀን ሌሊት 8 ሰዓት ከሩብ አካባቢ ክፉኛ ቃሰተች። ሰውነቷ በመላ ላብ ነበር። በቤት ውስጥ የነበርነው እኔ፣ እርሷና ታናሽ እህቷ ነበር። እየተያየን እየተያየን ልጃችንን በማኅፀኗ እንደተሸከመች አረፈች። ሳቂታዋ ሄሎም ስታርፍ ከጎኗ ውሃ ነበር። የቅዱሳን ተምሳሌት ውሃ ካልጋዋ አጠገብ ነበር። ስለ እርሷ ሳወራ ውሃ መጎንጨት እወዳለሁ። አፌም በውስኪ አሳድፌ ቅድስቲቷን የግሌን ታቦት መዘመር አልወድም። አሁን ግን ውስኪ አማረኝ ብሎ የልምዱን የዘውትር Black Label አዘዘ። ስለ እውነተኛ ፍቅር ሞት ከተከፈለ እንዴት እኔ ሕይወትን ማስቀጠል በሚል ቀላል ፍልስፍና ክቡር ሞትን በሕይወት አረክሳለሁ? ሕይወትስ ያን ያህል ብርቱ መሆን ካልቻለ መኖር ትርጉሙ ምኑ ላይ ነው? ፍቅሬን ትዳር የሚያረክሰው ስለሚመስለኝ አላገባሁም። እንኳን ማግባት ከሄሎም ሌላ ሴትን አላቀፍኩም። እርሷ እዚህ ልቤ ውስጥ ሕያው ናትና ብሎኝ ውስኪውን አነሳ። የፕሮፌሰሩ የሕይወት ታሪክ ሲነገር ይሄ ታሪክ አልተወሳም። የአንድ ሰው የሕይወት ታሪክ ትምህርትና የተቋም አገልግሎት ብቻ ከሆነ የሰው ልጅ ታሪክ የለውም ማለት ነው። የሰው ልጅ ታላቅ ታሪክ በመኖር የሆነው ነው። የፕሮፌሰሩ ወንድሞች እነ ዮሐንስ ይኸው ሲጠሩ የሰውየው የዘመናት መሐላ የሆነችው ሄሎም በዚህ አስታዋሽ አልነበራትም። የፕሮፌሰሩ የአብዮት ዘመን ትውስታ በታሪክ ውስጥ ሲጻፍ ስለ ሕይወት ሞትን በውበት ዘመኗ የደፈረችው የሰውየው ብቸኛ ፍቅሩ ግን ከታሪኩ መሃል ተዘንግታ ነበር። ሰው መበተን ጀምሯል። ሥላሴ ቤተ ክርስቲያን አጸድ ውስጥ እንደተቀመጥኩ ነው። በፕሮፌሰሩ ሞት ሳይሆን በሰውየው ሕይወት ውስጥ ግማሹን ምዕራፍ የምትይዘው ሄሎምን እያስታወስኩ እያነባሁና በየጥጋጥጉ የሚረሱ የሚዘነጉ አንዳንድ ሰዎችን ድርሰት ሆነው ሳሉ ሳይጻፉ ስለመቅረታቸው እያሰብኩ፣ ሕያው ሆነው ሳሉ ከታሪክ በመፋቃቸው ተዘንግተው ማሸለባቸውን እያሰብኩ፣ የእውነት ኢትዮጵያ ውስጥ ደራሲ ካለ ከዚህ በላይ ሐሳብ፣ ባለቅኔ ካለ ከዚህ በላይ እውነት፣ ፊልም ሰሪስ ካለ ከዚህ በላይ ታሪክ እያልኩ በንቶ ፈንቶ የተሞሉ የግጥም ጉባኤያትንና በዋዛ ፈዛዛ የታጨቁ ሲኒማ ቤቶችን እና በደም የታጠቡ ግለ ታሪኮችን እያሰብኩ፣ ሄሎምን የሚመስሉ አንዳንድ ሰዎችን እያስታወስኩ ሥላሴ አጸድ ውስጥ የፊት አውራሪና የደጃዝማች፣ የኮሎኔልና የጄኔራል፣ የጳጳስና የዘፋኝ አጥንት መሃል ሐውልት ተደግፌ